አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የተወደዳችሁ የተከበራችሁ የሐሰን በላይነህ የዩቲዩብ ቻናል ተከታታዮች በያላችሁበት እንደምን አላችሁልኝ? ሰላም ናችሁ? ሰላማችሁ ብዝት ብዝት ዝት ይበል ብያለሁ። ዛሬ ከርዕሱ እንዳያችሁት ስለ ከስብ እናወራለን። ምን አይነት ከስብ ነው? የተለመደው የምናውቀው ከስብ ምንድን ነው? ኢኮኖሚ መሰብሰብ፣ ብር ምናምን መስራት ነው አይደለ? ዛሬ ደግሞ ሰውን ነው የምንከስበው። ሰው ዘንድ እንዴት ታላቅ ሰው መሆን እንችላለን? ሰዎች ዘንድ እንዴት ተወዳጅ መሆን እንችላለን? ሰዎች ዘንድ እንዴት አይነት ተጽዕኖ ፈጣሪዎች መሆን እንችላለን? ሰዎች ለምን ሰውን ይወዳሉ? ሰዎች እንዲወዱን ወይም ደግሞ አላሁ ሱብሓነሁ ወተዓላ እኛ ዘንድ የተወደዱ እንዳደርጋቸው የሚያደርጉ ሰበቦችን እንዴት መከሰብ እንችላለን? የሰውን ልጅ ማርካት ይቻላል። ሰውን ልጅ በምናሳያቸው የእኛ ተግባራቶች እንዲወዱን ወይም ደግሞ እነሱ ዘንዳ ታላቅ ሁነን እንድናሳይ የሚያደርጉ አንዳንድ ሲፋቶችን እናያለን። በመጀመሪያው ቪዲዮ ላይ ዛሬ ኢንሻአላህ አምስት point ኦችን አጠቅስላችኋለሁኝ። ነቢ ስ ሰለም ከሳቸው ሀያት እያጣቀስን፣ ከሳቸው ወደ የነበሩ ሰሃቦች ምን ይሰሩ ነበረ፣ ታላላቆቻችን እንዴት ነበሩ፣ ሳነብ ካገኘኋቸው ጭምር አንዳንድ ነገሮችን እናወራለን ኢንሻአላህ። እስከ ፕሮግራማችን ፍጻሜ አብራችሁ ሁኑ። ፕሮግራማችን አዲስ የሆነ ሰው ወይም ደግሞ ለዚህ ቻናል አዲስ የሆነ ሰው ካለ subscribe አድርጎ የደወል ምልክቷን በመጫን ይቀላቀላል። Plus አልኢሕሳን ቲዩብ ሁለተኛው ቻናል ያለ፣ እሱንም ደግሞ ከታች የመጀመሪያው comment ላይ link ኡን አስቀምጫለሁ። Subscribe ያደረጋችሁ አብራችሁ እንድታሳድጉ በዚሁ አጋጣሚ እየጠየኳችሁ ነው ያለሁት። ወደ ርዕሳችን እንመለስ። እንዴት ነው የሰውን ልጅ ቀልብ መሳብ የምንችለው? ሰዎችን እንዴት ወደ እኛ ማምጣት እንችላለን? በምን መልኩ ነው? አንደኛ፣ ሰዎች እንዲወዱን፣ ሰዎች ዘንድ ታላቅ ቦታ እንዲኖረን ከሚያደርጉ point ኦች ፈገግታ አይለያችሁ። ሁሌም ፈገግ ማለት፣ ፈገግታ ሱና ነው። ነቢዩ ስ ሰለም تبسمك في وجه أخيك صدقة ብለዋል። ያንተ ፈገግታ፣ ወንድምህ ላይ የምታደርገው ፈገግታ ሶደቃ ነው አሉ። አያችሁ፣ ሶደቃ፣ ፈገግታ በራሱ ሶደቃ ነው። ፈገግ በል፣ ለምን ይከፋል ሀቢቢ? ስለዚህ ሶደቃ ስለሆነ አንደኛ ሶደቃ ነው ፈገግ ማለት። ሁለተኛ ፈገግ ባልን ቁጥር ሰዎች ይወዱናል። ጨፍጋጋ ሰዎችን አይታችሁ ከሆነ በጣም እንፈራለን፣ አንቀርባቸውም አይደለ? ፈገግታ የሚያበዙ ሰዎችን፣ ፈገግ የሚሉ ሰዎችን፣ ነገሮችን በደስታ የሚያሳልፉ ሰዎችን ደግሞ ማንም ሰው ይወዳቸዋል። ፈገግታው ደስ ሲል ማሻአላህ ይባላል። ስለዚህ ፈገግ ማለት፣ ፈገግታ ሱና ነው። ነቢዩ ስ ሰለም የሚያስቆጡ ነገሮች ከሆኑ እንጂ በየትኛውም ሀያታቸው ደስ ይሉ ነበር። ማንኛውም መጥቶ ሰው ሲያናግራቸው ፈገግ ነበር የሚሉት። ለማኝ መጥቶ ፊታቸውን አጥቁረው አልነበር የሚመልሱት። ካላቸው ይሰጡታል፣ ከሌላቸው ደግሞ ፈገግ ብለው አላህ እንዲሰጠው አድርገውለት ይመልሱታል። አያችሁት? ከፍትፍቱ ፊቱ ይላል የሀገራችን ሰው። ፍትፍት ከምትሰጠው በላይ በፊትህ የምታሳየው የፊትህ በሻሻነት የሰው ልጅ ቀልብ በጣም ይገዛል። ፊታችን ጨፍጋጋ መሆን የለበትም። ፈገግ ማለት አለብን። ፈገግታ ስራችን፣ ባህሪያችን ሊሆን ይገባል። እህቴ፣ እህትሽ ላይ ፊትሽን አታጨፋጊባት። ብትበድልሽ እንኳ፣ ብትጠልያት እንኳ ፈገግ ብለሽ አስደስቻት። ሶደቃ ሰጠሻት ማለት ነው። ፈገግታ ዋናው ነው። ስለዚህ ሁላችንም ከዛሬ ጀምረን ፈገግ እንበል። Okay ኢንሻአላህ። ሁለተኛ point ሰላምታ ማብዛት። ሰዎች እንዲወዱን፣ ሰዎች ዘንድ ተወዳጅ እንደሆንን ከሚያደርጉ ነገሮች ሰላምታ ማብዛት። أفشوا السلام بينكم ተብለናል። ሰላምታን ማብዛት በምናቀውም በማናቀውም ላይ ሰላምታ የምናወርደው ሰላሙ አለይኩም ወራህመቱላሂ ወበረካቱሁ የምንለው በምናቀውም በማናቀውም ሙስሊም ላይ ነው። የምናቀውም ብቻ ለይተን የምንል ከሆነ ደግሞ ይሄ ቅያማ ምልክት ነው፣ ወይም ደግሞ ቅያማ ልትቆም ትንሽ መቅረቷን ያሳያል። ሰዎችን ለይተን፣ የምናውቃቸውን ሰዎች ብቻ ለይተን ሰላም አለይኩም የምንል ከሆነ ማለት ነው። ስለዚህ ወንድሞቻችንን ስናገኛቸው በየትኛውም ሓላችን ሰላም አለይኩም እየተባባል፣ ያውም ጨበጥ አድርገን፣ በደንብ ጨበጥ አድርገን እጃችን ወዘወዝ ወንጀል ያራግፋል ሁሉ ተብለናል። ወንድሞቻችንን እህቶቻችንን፣ እህት ለእህት ወንድም ለወንድም ሰላምታ መደራረግ አለብን። ሰላምታ የሚያደርግ ሰው በጣም ተወዳጅ ነው። ማሻ አላህ፣ እሱ እኮ ልጅ ደስ ሲል ሁሌ ሰላም ይለኛል፣ ሁሌ ይጠይቀኛል። አይታችሁ ከሆነ እናቶች ማሻ አላህ እንትና እኮ በጣም ወዳታለሁ፣ በጣም ጥሩ ሰው ነች። ለምን ካልሻት ሁሌ ሰላምታዋ ደስ ሲለኝ ሰላም ትለኛለች፣ ልጆችሽ እንደናቸው ትለኛለች፣ ጤናዬን ትጠይቀኛለች፣ ሁሌ ሰላምታ አይለያትም፣ መልካም ሰው ነች ይላሉ። ለዛ ነው ሰላምታ ማብዛት እጅግ የተወደደ ነው። ነቢዩም ሰለላሁ ዐለይሂ ወሰለም በመካከላችሁ ሰላምታን አብዙ ተባብለናል። ሰላምታ ስናበዛ መዋደድ ይመጣል፣ እኹዋ ይመጣል። ሰላምታ ስናበዛ መተዋወቅ ይመጣል። መቼም ሰው ሰላሙ አለይኩም ብለን ተጨባብጠን ምናምን የምንጠያየቀው አይደለ? ከተለያየ ሀገር ዜጋ ጋር የምንተዋወቀው የምንግባባው ሰላምታ ስናበዛ ነው። ሰላምታ ማብዛት አለብን።
ወንድሞቻችን እህቶቻችንን ከቻልን ደውለን፣ ካልቻልን በዋትሳፕ በተለያዩ መገናኛዎች፣ ከቻልን ደግሞ ቤታችሁ ሄደን ሰላም አለይኩም መባባል፣ ሀዲያ መሰጣጣት በጣም ያዋድዳል፣ ሰው ዘንድ ተፈቃሪ ያደርጋል። ሰላምታን ከዛሬ ጀምራችሁ አደራ። መርሃባ። ሶስተኛው ሰዎች ዘንድ ተወዳጅ ከሚያደርጉ ነገሮች ወይም ደግሞ ሰዎች እንዲወዱን ከሚያደርጉ ነገሮች፣ እንድንዋደድ ከሚያደርጉ ነገሮች ምን ናቸው? ቸርነት፣ ለጋስ መሆን። ያለንን ነገር ስንሰጥ፣ ያለውን የሰጠ ንፉግ አይባልም ይላል የሀገሬ ሰው። አሁን ሰዎች ምንድን ነው የሚያደርጉት? ብዙ ጊዜ ቸርነት ሲባል ያለው ሰው መስጠት ምናምን፣ ላ፣ ያለንን ሳንሰጥ እንዴት ትልቅ ነገር እንጠብቃለን? 1000 ብር በኪሴ ካለኝ 100 ብር የምሰጥ ከሆነ ነው አላሁም ስብሐነሁ ወተዓላ እያየ በእኔ ላይ የሚጨምርልኝ። አንተ 1000 ብር ሲኖርህ 100 ሰደቃ ስጥ። 1 ሚሊዮን ያለው 1000 ይሰጣል። 2 ሚሊዮን ያለው እንደ ቀድሩ ከፍ እያለ በዛ ይሄዳል። አንተ በንያህ እኩል ትሆናለህ ከነሱ ጋር። ተማም። ስለዚህ ቸርነት፣ ለጋስ መሆን፣ ለወንድሞች መስጠት፣ ያለንን ነገር መዘርጋት፣ እንደዚህ መያዝ የለብንም። ንፉግ ሰው አይወደድም። በኺል ንፉግ ሰው እሱ እንኳ ላኢላሃ ኢለላህ ነው የሚባለው አይደለም። እሷ እኮ እንደው አጅብ ናት። አንዳንድ ሰዎች በገጠር ላይ ታስታውሳላችሁ፣ ምግብ እየተበላ ራሱ እንግዳ ከመጣ ምግቡ ይነሳል። ሐውለ ወላ ቁወተ ኢላ ቢላህ። ያኒ ሙሽኪላ ከቢራ። አልሙሂም ቸርነት፣ ለጋስነት እጅግ ተወዳጅ ያደርጋል። አንዳንድ ሰዎች በተለይ ባለሙያ ሴቶች ለጋስ ናቸው ይባላል። ያው ሙያቸውንም እንዲታይ ማለት ነው። ያው ሴቶች እንግዲህ ባለሙያ እንድትሆኑ ያው በየጊዜው ተናግሬ ያለሁኝ እኔ፣ ወንድ ልጆችም ባለሙያ ሴቶችን ነው የሚወዱት ብለናል። ባለሙያ ሴት ለጋስ ስትሆን ደግሞ በጣም ሁለት ነገር ጨመረች ማለት ነው። ወንድ ልጅም ከመልኩ በላይ፣ ከገንዘቡ በላይ፣ ከማንኛውም ነገሩ በላይ ለጋስ ሲሆን፣ ቸር ሲሆን ደስ ይላል። ለጋስ መሆን፣ ሰጭ መሆን፣ የተቸገሩ ወንድሞችን መርዳት። አይታችሁ ከሆነ ምስኪኖችን የሚረዱ ሰዎች በጣም ተወዳጅ ናቸው። ስማቸው በጣም ሲነሳ ነው የምታገኙት። ማሻአላህ ፉላን እኮ ለመስጂድ ሲያወጣ፣ ፉላን ለመሳኪኖች ሲረዳ፣ እንደዚህ አይነት ነገር ትልቅ ሱምዓ እኮ ነው ይሄ። በሙስሊሞች ዘንድ በመልካም መጠርጠር ማለት ትልቅ ሀብት ነው። ወላሂ እውነቴን ነው የምላችሁ ነገር፣ ሙስሊሞች ዘንዳ በመልካም መጠርጠር ወይም ደግሞ በጥሩ ነገር እንዲጠረጥሩን ማድረግ ከዚህ በላይ መልካም ነገር የለም። ለጋስ መሆን፣ ያለንን ነው የምንሰጠው። ያለንን ልብሳችን ለምሳሌ ለብሰነው አልቆ ሌላ ነገር ስንቀይር እኛ ይህን አሮጌውን ብድግ አድርገን ለወንድሞቻችን እንስጣቸው። ምን ችግር አለው? ላጣው ወንድምህ ላጣው እህትሽ የእኛ አሮጌ ለእነሱ አዲሳቸው ነው። እኔና እናንተ ልብስ እያቀያየርን ስንለብስ እነሱ ደግሞ ምናልባት መቀየሪያ ላይኖራቸው ይችላል። ሱብሃነላህ፣ እኛ ተላዘንላቸው ማን ያዝንላቸዋል? አላህ ሱብሓነሁ ወተዓላ እኮ ተራሑም መተዛዘን በወንድሞቻችን መካከል መሐባ እንዲመጣ እንድትዘዘን አንዳችን ለአንዳችን እንድናዝን አዘውናል። ነቢዩ ሰለላሁ ዐለይሂ ወሰለም በጣም ቸር ነበሩ። ረመዳን ሲመጣ ደግሞ አጅወደ ናስ በጣም በቸርነት ደግሞ ይጨምራሉ ስጦታቸው። በረመዳን ከተላከች ንፋስ ይፈጥኑ ነበረ። እኛ ደግሞ የእሳቸው ተከታይ ነን። ስለዚህ ያለንን መለገስ አለብን ወንድሞች። ግዴታ ሀብታሞችን ብቻ አትጠብቁ። ሰጪዎች አህለል ኸይሮች ብቻ መሆን የለባቸውም ከውጭ እየመጡ። እኛ አህለል ሸሮች ነን እንዴ? እኛም ባለን አቅም አህለል ኸይር መሆን አለብን። ሶስተኛው point ይሄ ነው። ለጋስ ሁኑ፣ ስጡ ያላችሁን፣ ሰው ይወዳችኋል ኢንሻአላህ። አራተኛው point ሰዎች ዘንድ ተወዳጅ ከሚያደርጉን ነገሮች ሰዎች ሲጠሩን መርሃባ ብለን መሄድ፣ ግብዣ በሚጠሩን ሰዓት መሄድ፣ ግብዣቸውን አለም ሰርግ ከጠሩን መሄድ፣ ለተለያየ ጉዳይ ሊጠሩን ይችላሉ፣ መሄድ፣ አክብረናቸው። ድሃ ጠራ፣ ሀብታም ጠራ፣ ባለ ዝና ጠራ፣ ታዋቂ ሰው ጠራ፣ ነጋዴ ጠራ፣ ሁሉም ዘንድ አክብረሃቸው እቤታቸው ትሄዳለህ። በጣም ነው የሚወዱ ሰዎች። በተለይ አንዳንድ ምስኪን ሰዎች ሻል ያለ ሰው ጠርተውት ቤታቸው መጥቶ ምግብ ሲበላላቸው ያሰላም ልክ ወሕይ ወርዶ የተመሰገኑ ያክል ነው ደስ የሚላቸው። ስለዚህ ወንድሞቻችን እህቶቻችን ኢክራም ሲያደርጉልን፣ ሲጠሩን፣ ግብዣ ሲያደርጉልን እሺ ብለን ወደ እነሱ መሄድ ደስ ነው የሚላቸው። ያሰላም እጅግ ነው ደስ የሚላቸው። ከምንም በላይ ደስ ይላቸዋል። ደስታቸው ልክ የለውም ወንድሞች። ሲጠሩን መሄድ የሙስሊም ሐቅ ሐቁል ሙስሊሚ ዐለል ሙስሊሚ በሚል ጥያቄና መልስ ፕሮግራም በጣም አብራርቻለሁ ይሄን ነገር። አንድ ሙስሊም በሌላ ሙስሊም ላይ ያለው ካሉት ሐቆች መካከል አንዱ ሲጠሩን ወደን የነሱን መጠራቻቸው መቀበል። ለተለያየ ለግብዣ ይሆናል ሊሆን ይችላል፣ ባልተቤቱ ጋር ልናስማማቸው ሊሆን ይችላል። የተለያዩ ነገሮችን ፈልጎ ለሆነ ጉዳይ ቤት ከጠራን ሰውየው ቤቱ መሄድ። እህቴ እህትሽ ከጠራችሽ ሂጂላት። ችግርሽ ምንድን ነው እህቴ? እኔ የምችለው ከሆነ ላቃልልሽ፣ ምንድን ነው የተፈጠረብሽ? ከጎኗ ቆሚላት። አንቺ እህትሽ ከጎኗ ካልቆምሽ ማን ሊቆምላት ነው? ካፊር መጥቶ ጴንጤ መጥቶ ሊቆምላት ማለት እኮ ነው። No፣ ሙስሊም ለሙስሊም يعني كالبنيان ነው፣ يشد بعضهم بعضا። አንድ ሙስሊም ለአንድ ሙስሊም ምን እንደ እንትን ነው፣ እንደ ግንብ ነው። ልክ እንደዚህ ግንብ፣ ይሄ ግንብ ይሄ ከፈረሰ ይሄኛው part ሊፈርስ ይችላል። አንዱ አንዱን አጠንካሪ ነው። ስለዚህ አንዳችን ለአንዳችን ምን መሆን አለብን? ሲጠሩን መሄድ መቻል አለብን። ይሄ እነሱ ዘንድ ወዱን ያደርጋል። አይ ሻል ሻል ያለው ሰርግ ሲሆን ልጆችን እየላክ፣ ማን ነው የድሃ ወይም ደግሞ የምስኪን ሰርግ ሲሆን ልጆችን እየላክ፣ ሻል ሻል ያሉ ሰዎች ሲጠሩት ደግሞ መኪናህን ይዘህ የምትሄድ ከሆነ ይሄ ችግር አለ፣ በኢማንህ ላይ ችግር አለ። لا፣ እንዳውም ሀብታሙ ሰርግ ቀርተህ ድሃው ሰርግ እንድትሄድ ነው የምመክርህ። ያኛው ደስ ይለዋል በጣም። ምንም ሳትሰጠው አክብረኸው ስለሄድክ ብቻ ደስ ይለዋል። እሱ የደገሰው ምግብ ስለበላህለት እሱ ደስ ይለዋል። ያ ሰላም። ስለዚህ ወንድሞቻችን እህቶቻችን ዘንድ ሄደን ሲጠሩን ዚያራቸውን ዘይረናቸው ጥሪያቸውን አክብረን መመለስ መቻል አለብን። ከቻልን ሀዲያ ይዘንላቸው። ያ ሰላም። አምስተኛውና ለዛሬ የመጨረሻው point ኣችን ለመጥፎ መልካም መመለስ። ሰዎች በመጥፎ ሊናገሩን ይችላሉ፣ ሊሰድቡን ይችላሉ፣ ሊገላመጡን ይችላሉ፣ የተለያዩ ነገሮችን ሊያደርጉብን ይችላሉ። እኛ ግን በምን መመለስ? በመልካም መመለስ። وإذا خاطبهم الجاهلون قالوا سلاما። عباد الرحمن፣ የአላህ سبحانه وتعالى መልካም ባሮች፣ የአራሕማን ባሮች፣ የአዛኙ ጌታ ባሮች ሲፋቸው በሱረቱል ፉርቃን ላይ ሲጠቀስ وإذا خاطبهم الجاهلون፣ ጃሂሎች፣ ሱፈሃዎች፣ አላዋቂዎች፣ ቂሎች ሲናገሯቸው قالوا سلاما፣ ሰላም ነው የሚሉት። ያ ሰላም። አንተ ምናምን ብሎ ሲሰድበው ሰላሙ አለይኩም ነው የሚለው። ምን አጠፋህ ወንድሜ? አጥፍቼ ከሆነ ይቅርታ አድርግልኝ። የአላህ سبحانه وتعالى ባሮች እዚህ ደረጃ መድረስ አለብን። ኢሕሳን የሚባለው ደረጃ መድረስ አለብን ወንድሞች፣ ከባድ አይደለም። ስሜታችንን ተቆጣጥረን ቁጣችንን ተቆጣጥረን ሰዎች ቢሰድቡን ቢገላምጡንም እንኳ ለእነሱ መልካም ለመመለስ። አያችሁት? انصر أخاك ظالما أو مظلوما፣ ወንድምህ በዳይም ተበዳይም ቢሆን እርዳው አሉ ነቢ ስ ሰለም። ሰሃቦች ተደናገጡና እንዴ አሉ። ተበዳይ ሲሆን ምንም ችግር የለም፣ የተበደለ ሰው መርዳት መቼም ያለ ነገር ነው። በዳይ ሲሆን እንዴት እንረዳዋለን አሉ። በዳይ ሲሆን መርዳት ማለት ምን ማለት ነው? ሰውየውን ከወንጀሉ ማስቆም፣ ካለበት መጥፎ ነገር እጁን መያዝ መርዳት ነው። ወንድምህ መጥቶ አንተን ሲሰርብህ አንተም ሸይጣንን አግዘህ መልሰህ ስድብ አትስጠው። ወንድምህን አግዘው፣ ተሳስቶ ነው ሸይጣን አሳሳተው። ወንድሜ ተሳሳትክ እኮ ምን ነው ነቢ ስ ሰለም እኮ እንዲህ አላስተማሩን ቁርአን እንዲህ አላሉን ብለህ በኹሉቅ በመልካም ስነ ምግባር ተመልሰው። አየኸው፣ በመልካም ስነ ምግባር ስትመላለሰው ሰውየው ራሱ shame ይዞት አፍሮ ተዋዱዕ ይዞት ይቅርታ አድርግልኝ አፉ በለኝ ብሎ ሸተት ብሎ ጉልበትህን ስሞ ይታረቃል። ስለዚህ መጥፎ ሰዎች ሲያናግሩን ምን ማድረግ አለብን? መልካም መመለስ። وإذا خاطبهم الجاهلون قالوا سلاما። ይሄ ቁርአን እኮ ነው እንደዚህ የሚለን። የአራሕማን ባሮች ባህሪ አንዱ ምንድን ነው? መጥፎ ሰዎች ሲያናግሩ፣ መጥፎ ነገር ሲያናግሩ በመልካም መመለስ። ሰድበው ከሆነ አፉ ማለት ሁሌም ደረጃን ከፍ ያደርጋል። ለሰዎች አፉ ማለት፣ ሰዎችን አፉ ማለት። አንድ ቂሳ አውርቻችሁ እንጨርሳለን። አንድ ሰሃባ ነበር። ይህ ሰውዬ ውዱእ እያደረገ ሁልጊዜ በፂሙ ላይ ውሃ እየተንጠባጠበ ይገባል። የጀነት ነው፣ የጀነት ሰው ላሳያችሁ አሉ። አንድ ወቅት የጀነት ሰው ማን ነው ምናምን አሉ። እየተከታተሉት ይሄዱ ጀመር። አንድ ሰሃባ ቤቱ እየተከታተለው መሄድ ጀመረ። አንድ ቀን ቤቱ ሄዶ አደረ፣ ሌላም ቀን አደረ፣ ሌላም ቀን አደረ። ይህ ሰውዬ የጀነት ያስባለው ነገር ምንድን ነው ብሎ ማጣራት ፈለገ። ከዛም 3 ቀን ሞላ። እንግዲህ እንግድነት 3 ቀን ነው። ከ3 ቀን በኋላ ያው ሰውየው ለምንድን ነው የመጣኸው ቤቴ ምን ፈልገህ ነው ብሎ ማጣራት መቻል አለበት አይደለ እንዴ? እንግዲህ ተጨማሪ ሰው እንዳይሆን ቤተሰብ ላይ ማለት ነው። ከዛ እኔ እንግዲህ የጀነት ነህ ስትባል ሰምቻለሁ። ነገር ግን ቤት ውስጥ ሳይ ከማታ እስከ ጠዋት 24 ሰዓት የተለየ ነገር ስትሰራ አላይህም። ከእኛ ወይም ከኛ የተለየ የምትሰራው ነገር የለም። ሌሊትም ብዙ የሚቆም ሰው አይደለም። ነገር ግን የጀነት ነህ ስትባል ሰምቻለሁ። ሰበቡ ምንድን ነው አለው። ወላሂ እኔ የማውቀው ነገር የለኝም። እኔ የተለየ ነገር ስራ አልሰራም። በቻልኩት ነገር እንግዲህ መቼም መልካም እሰራለሁ። ምናልባት ይኸው እንግዲህ አላህ ወዶኝ ጀነት ሊያስገባኝ ይሆናል እንጂ ብሎ ሰውየውን ሸኘው። ሰውየው ከሄደ በኋላ ና ና ና ና ብሎ ጠራው። ምናልባት የጀነት ያስባለኝ ያስጠረጠረኝ ነገር ቢኖር አንድ ነገር አለችኝ አንተም አታውቃት። ሁሌ ማታ ላይ በምተኛ ሰዓት ከልቤ ውስጥ ያሉ ነገሮችን አውጥቼ ነው የምተኛው። እሱ ምንድን ነው? ለበደሉኝ ሰዎች በሙሉ አፉ ብዬ ነው የምተኛው አለ። አፉ ብሎ ይቅር ብሎ ይቅርታ ብሎ ሰዎችን የበደሉትን ሰዎች ዱዓ አድርጎላቸው ይቅርታ አድርጎላቸው ይተኛል። ምናልባት ይቺ ነገር ልትሆን ትችላለች፣ ሰው ዘንድ ተወዳጅ አደረገችኝ አለ ይባላል። ስለዚህ ወንድሞቼ እህቶቼ፣ ለሰዎች አፉ ማለት፣ ለሰዎች ተዋዶ ማድረግ፣ ዝቅ ማድረግ በጣም ትልቅነት ነው። ሰዎች ዘንድ ያስወድዳል። ክለሳ የዛሬው ሰዎች እንዲወዱን የሰዎችን ቀልብ ለመከሰብ ፈገግታ የመጀመሪያው ነው። ፈገግ እንበል። ሁለተኛ ሰላምታ ማብዛት፣ አፍሹ ሰላመ በይነኩም፣ በመካከላችሁ ሰላምታን አብዙ ተብለናል። ሶስተኛው ቸርነት፣ ለጋስነት፣ ሰዎችን መለገስ፣ መስጠት የቻልነውን ያገኘነውን። አራተኛ ሲጠሩን አክብረን ጥሪያቸውን መሄድ። አምስተኛ ለመጥፎ ነገር መልካም መመለስ ነበሩ። ሌሎች የሰዎችን ቀልብ የምንስባቸው መንገዶችም አሉን። በሚቀጥለው በቁጥር 2 አለቃ ይዤ እመጣለሁ። እስከዛው ሰላም ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።